በየት ታድራለህ? ለጊዜው ይላሉ ሊቃውንቱ። ሀሳባችሁን ሰብስቡ። ለጊዜው ምን ማለት ነው? በየት ታድራለህ የሚሉ ለጊዜው ትልቅ ሰውን ከመንገድ አቁሞ ጥያቄ መጠየቅ አይገባምና ከቤትህ መጥተን እንድጠይቅ መምህር ቤትህ ወዴት ነው ማለታቸው ነው። ምስጢሩ ግን ምን ማለት ነው ይሉና ሲተረጉሙ አንተ የምታድርበት ሰውነት ምን አይነት ሰውነት ነው ማለት ነው። አንተ የምታድርበት ሰውነት ምን አይነት ሰውነት ነው? መጥታችሁ እዩ ማለት ለጊዜው ሰም ለሆነው ጥያቄያቸው ስጋዊ ማደሪያዬ መጥታችሁ እዩትና እዚያ ጠይቁኝ አላቸው። ለወርቅ ጥያቄያቸው ደግሞ አንተ የምታድርበት ሰውነት እንዴት ያለ ሰውነት ነው? መጥታችሁ እዩት ማለት ነጽታችሁ እወቁት ማለት ነው። ነጽታችሁ እወቁት፣ ሳድርባችሁ ታውቁታላችሁ። ከዛ ክርስቶስን ተከትለው ሄደው እስከ 10 ሰዓት ውለው ወጡ ይላል። እስከ 10ኛው ቅድስና ደረጃ ከክርስቶስ ጋር ኖሩ ማለት ነው ሲተረጎም። ወንጌሉ ግን ይላል እስከ 10 ሰዓት ከክርስቶስ ጋር ውለው መጡ ይላል። እስከ 10ኛው ቅድስና ደረሱበት ማለት ነው። ለዚህ የደረሰ ሰው ማደሪያዬ ነው ማለት ነው። ስለዚህ ከክርስቶስ ጋር መስማማት ለእርሱ መታዘዝ ምን ይባላል? ምን አላችሁ? ማስተዋል። እግዚአብሔር አስተዋይ ልቡናን ይስጠን። አስተዋይ ልቡናን ይስጠን። ለክርስቶስ መስማማት። አሁን ምናችን ነው የሚስማማ? ወጣቶች እናንተ ማለት ነው። ወጣቶች ምናችሁ ይስማማ ለክርስቶስ ጋር? ምናችሁ ነው የሚስማማ? እስኪ ንገሩ። አፋችን በሉ ይስማማል? ጆሮአችን በሉ ምንድን ነው የምትሰሙበት? መጥቼ ዶርማችሁ አላያችሁም እንዴ? በሞባይል ምንድን ምንድን ነው የምትሰሙት? ጆሮአችን አይስማ፣ አይናችን በሉ ይስማማል? ምንድን ነው የምናይበት? ሆድጀው በሉ አይደል? የምናየው ነገር ሆድጀው። ምናችን ነው ክርስቶስ? እግራችን በሉ ይስማማል? የት ነው የምትሄዱ? ደግሞ የዩኒቨርሲቲ ተማሪ ልትመረቁ ስትሉ የምትወጡበት ቀን አለ አሉ። የዩኒቨርሲቲ ተማሪ አንዳንድ ቀን ከእግዚአብሔር ጋር ሊለያይ ይፈርማል አሉ። ይድረስ ለልዑል እግዚአብሔር ጉዳዩ በዓመት 2 ቀን ልንመረቅ ስንል ከአንተ ውጭ መሆንን ይመለከታል አይደል? ከላይ በርዕሱ ለመግለጽ እንደተሞከረው ለምረቃ ሲቃረብ ወጥተን የምንጨፍር መሆናችንን፣ ስለዚህ ከዓመቱ 2 ቀን ከአንተ ውጭ መሆናችንን በፊርማችን ያረጋግጣል። እያስተዋላችሁ አንድ ሰዓት ቢሆን ያለ እግዚአብሔር መሆን ይቻላል? ለአንድ ቀን ክፉ እንድንሆን ተፈቅዷል? በሉ ነገሩ እንጂ። እስኪ አንድ ጊዜ ሰው ያለ ኦክስጅን ስንት ሰዓት ነው የሚቆየው? 8 ሰከንድ ነው የሚባለው? 8 ወይ 7 ሰከንድ ነው የሚባለው አይደል? እንዴት እግዚአብሔር እንዲህ አድርገን እንረሳዋለን? እግዚአብሔር ትተን እንዴት ይህን ያህል እንኖራለን? ስለዚህ ከዚህ በኋላ ጭፈራ ትሄዳላችሁ አትሄዱ? እውነት ምንድን የሚባለው ያ የምትወጡበት ቀን አለ አሉ ሰምቼ ነው። ተቆ መቶኛ ቀን የምን መቶኛ ቀን? እንዲሁ እናንተ አይ ስትፈጭ ውላ በሉ አቦካች ባተላ። እናንተ እንደዚህ ነው ማለት 3 ዓመት ፈጫችሁ ፈጫችሁ በምን አቦካችሁት? ባተላ ተቦካ። አይበላ አትበሉም። እናንተ ምንም አትበሉ። የሚጣል ስጋ ናችሁ። እንደዚያ የምታደርጉ ከሆነ እውነቴን ነው። በቃ ለእግዚአብሔር እውነት እውነት ነው። በቃ መታመን መታመን ነው። ለእግዚአብሔር ትንሽም ትልቅ የለው። ሰምታችሁኛል አይደለም? የበደል ትንሽ የለው። እንዴት አንድ ቀን እግዚአብሔር ይቅርብኝ ይባላል? ይባላል አይባልም? ሰከንድ ሲባላል እንዴ? አይባልም።
እግዚአብሔር አልባ ሰውነትም እግዚአብሔር አልባ ሕንፃም ይፈርሳል። ጠጉራችሁ እያየኋችሁ ነው። ብዙ ልጆች ጠጉራችሁ ከክርስቶስ ጋር ይስማማል በሉ እንጂ ምረጡሽ ላስመረጣቸው ነው። እግዚአብሔርን የምታመልኩት ሀ ከአንገታችሁ እስከ እግራችሁ፣ ለ ከጠጉራችሁ እስከ እግራችሁ ምረጡ። በሉ ምረጡ እንጂ። እግዚአብሔርን የማይታዘዝ ጠጉር ይኖር ወይስ አይኖር? እስኪ እናያለን። እንግዲህ ማስተዋል ማለት እንደዚህ ነው። ማስተዋል ማለት እንደዚህ ነው። እሺ እናንተ ስሙ፣ ግራ ጎናችሁን ሽባ አድርጌ ቀኝ ጎናችሁን ደህና ባደርገው ጥሩ ነው አይደለም? በሉ እንጂ። አንገታችሁን ቆርጬ ካባ ብደርብላችሁስ ጥሩ ነው አይደለም? አፍንጫችሁን ቆርጬ ሽቱ ብረጭላችሁስ ጥሩ ነው? አፋችሁን ቆርጬ እንጀራ ብሰራስ አይደለም? በሉ እንጂ። ከወገባችሁ በታች ቆርጬ ዙፋን ባዘጋጅላችሁስ ያለ መቀመጫ ነው ጥቅም አለው? ግማሽ ክርስቲያን መሆንስ ይቻላል አይቻልም? ለምንድነው ግማሽ ምን ሆነ? ቤታችሁ ከእግዚአብሔር ጋር ይስማማል? እኔና ቤቴ በሉ። እሺ እግዚአብሔርን በሉ እንጂ ምን እንላለን? እናመልካለን። በእውነቱ በእንደዚህ ያለ ነገር በሙሉ አስተዋይ መሆን አለብን። አሁን ተመልከቱ፣ አንድ ጸሐፊ በዚህ ዘመን ልብ ብላችሁ ስሙ። በዚህ ዘመን ሰይጣን ሰውን እየተጫወተበት ያለ አንዱ በሚዲያ ነው። ስማችሁ ነው አይደለ? አሁን እኮ ሰው ማሰብ እኮ አይችልም። ማሰብ ፈጽሞ አይችልም። እስቲ እንደው በሞቴ በቀን ለ30 ደቂቃ አስቦ የሚያውቅ ሰው ልሸልም። አስቦ የሚያውቅ ሰው፣ አስቦ የሚያውቅ ሰው ማለት በአንድ ርዕሰ ጉዳይ ላይ ስልክ ሳትነካኩ ምን ሳትሉ ላስብ ብላችሁ ቁጭ ብላችሁ ታውቃላችሁ? የሚያውቅ ካለ ይሸልማል። እውነት ይሸልማል። እስኪ ወይ አላስኩም፣ ግን እሸልማችኋለሁ። እግዚአብሔር ይስጥልኝ፣ እሸልማችኋለሁ። መጽሐፍ ይዝ ነበር፣ ዛሬ አላስኩም። ስለዚህ አይምሯችንን እየተጠቀመብንና እየበላን መሆናችን ማወቅ አለባቸው። መሰብሰብ ሰው አቅቶታል። ታው እናንተ ሰዎች ከፌስቡክ የተረፈውን ዩቲዩብ፣ ከዩቲዩብ የተረፈውን ሜሴንጀር፣ ከሜሴንጀር የተረፈውን ዋትሳፕ፣ ከዋትሳፕ የተረፈውን ቴሌግራም፣ ከቴሌግራም የተረፈውን ቫይበር፣ ከዚህ የተረፈውን message፣ ከዚያ የተረፈውን calling፣ ከዚያ የተረፈውን ወሬ መቼ ነው የምናስበው? እናንተ አይድረስ እኮ ነው እኛ በእውነቱ ማለት ነው። ማስተዋላችን ፈጽሞትን ለዚህ ነው ግር ብለን የምናጨበጭበው፣ ግር ብለን የምናዝነው፣ ስንደግፍም ግር ስንነቅፍም ግር የምንለው ማስተዋላችን ስለጠፋ ነው። ክርስቲያን ደልዳላ ነው፣ ሰክኖ የሚያስብ ነው፣ አርቆም የሚያስብ ነው፣ ትልቁንም የሚያስብ ነው። ለጋ አስተዋይ አይደለም። ምንድነው በማየት ሁለት አይነት እይታ አላት። Long sight እና long sight ማለት ነው ሩቅ የማየት ችግር ነው ቅርብ የማየት ችግር ነው። ሩቅ ያያል፣ ቅርብ አያይም። Short sight ሳ ቅርብ ያያል። እነዚህ ሁለቱም ችግሮች አሉብን። ስለዚህ እኩል ይሆናል ዕውር ሆነናል ማለት ነው። ቅርብ sight የሚባለው አሁን ምን እየተደረገብን እንደሆነ እያወቅን አይደለም። ምን እየተደረገብን እንደሆነ፣ ማን ምን እያደረገብን እንደሆነ። ልክ በቀደም አንድ ጉባኤ ላይ ስናገረው ነበር፣ ልድገመው። አባ በረለአም እንዳየው ራእይ ማለት ነው። የሆነ ሰው እያለ ከዛ ከሆነ ዛፍ ላይ ወጥቷል። ከሆነ ዛፍ ላይ ሆኖ ከዛፉ ፍሬዎች የሚጣፍጥ እንደ ማር ወለላ ጠብ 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 የሚሉ ነገሮች አሉ። ከዛ እነዚያ ጠብ ሲሉ ዋጥ ያደርግ፣ ጠብ ሲሉ ዋጥ ያደርግ። ታች ከዛፉ ስር ትልቅ ጉድጓድ አለ። ዘንዶ ደግሞ አፉን ከፍቷል። ከዛ የሆነ ሰውዬ ደግሞ ሊመታው ጥይት መሳሪያው እንዲያርጎ ያያል። ሁለት አይጦች ደግሞ የወጣበትን ዛፍ በጎንና በጎን ይከረክሩታል። ሰውየው ግን ምን እያደረገ ነው? ጠብ ስትል ዋጥ፣ ስትል እንዴት ያለ ነው ሲጣፍጥ እናንተ ሲጣፍጥ እናንተ ይላል። እታች ምን ምን አለ? ዘንዶ፣ እሺ፣ ጉድጓድ፣ እሺ፣ አቤት አይጥ። አይጦች ስንት ናቸው? ሁለት። ይሄ የሚጣፍጠው ነገር ምን ይመስላችኋል? ዘፈኑ፣ ድራማው፣ ድልቂያው፣ የዓለም አታላይ ተስፋ፣ ባለስልጣናት የሚሰጡን የማታለያ ተስፋ፣ እንደዚህ እንደዚህ ያለው ነገር ነው። የወጣንበት ዛፍ የተባለ እድሜ ነው። በወዲያና በወዲህ የሚገዘግዙት ሁለት አይጦች ቀንና ሌሊት ናቸው። ቀንና ሌሊት እየገዘገዙን እኮ ነው ወገኖች፣ መቋረጫቸው መቼ እንደሚደርስ አናውቅም። እየገዘገዙን ነው። ከዛ ቁርጥ ሲል ምን አለ ታች? ዘንዶ፣ ጉድጓድ መቃብር፣ ዘንዶ ዲያብሎስ፣ ተኳሹ ሞት ነው። እነዚህ ሁሉ አስቀምጣችሁ ነው እንግዲህ ድራማ የምታዩት። ደግሞ አንድ አለ TikTok የሚባል አለ አለ ደግሞ በዚያ ደግሞ ተመልከቱ። በዚያ ነው እንደዚያ በቃ ጨዋታ፣ አንዷን ጨዋታ ስጨርሳት አንዷን ጨዋታ፣ አንዷን ጨዋታ ስጨርሳት አንዷን ጨዋታ፣ አንዷን ጨዋታ፣ አያችን ትልሳለህ፣ ታች ምን አለ? ዘንዶ አለ። በጣም ብዙ ዘንዶ አፉን ከፍቶ እየቀመጠ ነው። ዘረኛው አፉን የከፈተ ወደ ኦርቶዶክስ ነው። ፖለቲከኛው አፉን የከፈተ ወደ ኦርቶዶክስ ነው። እምነት የሌለው አፉን የከፈተ ወደ ኦርቶዶክስ ነው። ስግብግቡም አፉን የከፈተ ወደ ኦርቶዶክስ ነው። ስለዚህ ምን ማድረግ አለብን? ማስተዋል። በሉ ማስተዋል በሉ። ምን ይሄ short sight፣ short sight የሚባለው ምንድን ነው? ምን እያጠፋን እንደሆነ ማወቅ አለብን። ምን እያጠፋን ቀናችንን ማወቅ አለብን። ዛሬ ምን ሳረግ ነው የዋልኩት ማታ ማወቅ አለብን። ሌሊቱን ማወቅ አለብን። ሰው እኮ መከራውን አይቷል። አሁን እስከ 6 ሰዓት ፌስቡክ ላይ ፍጥጥ ብሎ አይቶ ሲያይ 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 ለጥ፣ ጠዋት ተነስቶ ደግሞ ሲያይ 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 ማውጣት በቃ እንዲህ ብሎ እናውዟል። በእውነቱ ማለት ነው። የማሰብ አቅማችን ጠፍቷል። እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔር ይህን ዓለም እስካለመፍጠር ደርሶ ትዕቢተኛ አምላክ አይደለም በሉ እስኪ። እሺ አንድ ነገር ልበላችሁ። እላለሁኝ እንጂ እንዲያው ገባኝ ገባኝ፣ እንኳንስ ያልገባኝ የገባኝ ያልገባኝ፣ ያልገባኝ ሲገባኝ የገባኝ መች ገባኝ። እሺ በሉት፣ ይሄን በሉት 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 በሉ እንጂ ይሄ በሉ ነው ያልኩት እኮ ነው። በሀሳቡ እላለሁኝ እንጂ በሉ እንዲያው ገባኝ ገባኝ፣ እንኳንስ ያልገባኝ የገባኝ አልገባኝ፣ ያልገባኝ ሲገባኝ የገባኝ መች ገባኝ አለ። ገጣሚው ነው እንዲሁ ብሎ የገጠመ። እንዴት ያለ ነገር ተናግሯል። የገባ አሁን ይሄ እንኳን ረቆባችሁ ነበር። ለምን ማሰቢያችሁ ጠፍቷል። ይሄ ራሱ ምን ማለት እንደሆነ ለእናንተ የስነ መለኮት ያህል ከብዷችሁ ነበር። ቅድም ማለት ምን ማለት ያልገባኝ ገባኝ ገባኝ ማለት እንደሆነ ብላችሁ ነበር። አሁን ነጥዬ ሳነባት ነው የገባችሁ። ስለዚህ ያልገባችሁ ያልገባን ነገር የገባን እየመሰለን ሊገባን የሚገባው ሳይገባን እየቀረ ነው። ስለዚህ ማስተዋል፣ ሩቅ የማሰብ ችግራችን ምንድን ነው? ሩቅ የማየት ችግራችን ደግሞ ሩቅ እያየ ቅርብ የማያይ በተስፋ ብቻ እየረካ ዛሬም በከንቱ የሚያሳልፋል። ሩቅ እያየ ቅርብ የማያየው ይሄ ነው። ቅርብ እያየ ሩቅ የማያየው ደግሞ በተስፋ መንግስተ ሰማያት ላይ ልቡናችን ማረፉን ትቶ በቃ እዚሁ ላይ የምንተራመሰው በቀላል ነገር እየተደለልና የማይሆነንን ነገር እየሰጠነው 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 አይምሯችን አደንዝዘን ጨርሰነዋል። ከዚያ የተነሳ ነፍሳችን ፍላጎቷን ስላላገኘች ሌሊት ተቀን ስለምትጮህብን ሰላም አልባ ሕይወትን እንኖራለን። እግዚአብሔር ያለው ሰው በጦርነት መሀል ሰላማዊ ነው። እግዚአብሔር የሌለው ሰው በሰላም መሀል ጦርነት ውስጥ ነው። ለምን ያልኳችሁ እንደሆነ ሰላም ማለት የነፍስ ረፍት ነው። ነፍስ ደግሞ ረፍቷን የምታገኘው አስታውላ ለእግዚአብሔር በሚመች አካሄድ ስትኖር ነው። ስለዚህ ቅዱስ ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 1 ቁጥር 27 ላይ ለክርስቶስ ወንጌል እንደሚገባ ኑሩ ብሏል። እስኪ በሉ ለክርስቶስ ወንጌል እንደሚገባ ምን በሉ ነው ኑሩ። ለክርስቶስ መመቸት፣ ለክርስቶስ መታዘዝ የሚል መርህ አውጥተን መኖር አለብን። ስለ ክርስቶስ መመቸት በሉ። ከዚያስ ለክርስቶስ መመቸት የሚባለው ከእግር ጥፍር እስከ ራስ ጠጉር ከሕሊና እስከ ልብ ድረስ ያለውን ለክርስቶስ ማንጻት ማለት ነው። ክፋትን በማቆም የሰሩትን በመናዘዝ መመቸት፣ መታዘዝ ለሕጉ፣ እንደገና መመቸት ለፈቃዱ። እስቲ ለፈቃዱ መመቸት በሉ። እግዚአብሔር ለምሳሌ ፈቃዱ እንድንነጻ ነው። ምን እንድን ነው? ለምንድን ነው እንድንነጻ የሚያደርግ እግዚአብሔር ሲሉ አባቶቻችን ይላሉ፣ አንደኛ በጣም ስለሚወደን ነው፣ ሁለተኛ ስለሚያዝንልን ነው ይላሉ። የሚወደንን ሲወደን ንጹሕ ሁኑ ለምን ይለናል? ለምንድን ነው እግዚአብሔር ግን እኔ ስጋዬ አቅቶኝ እያለ ንጹሕ ንጹሕ ለምን ይለኛል እንላለን። ስለሚወደን። ለምንድን ነው የሚወደን? እሱን እንድንመስል ይፈልጋል። ርካሽ መልክ እንዲኖረን አይፈልግም። እሱን መስለን እንድንከብር ስለሚፈልግ ስለሚወደን ለሚወዱት የሚወዱትን ያለብሱታልና የእሱን ብርሃን ለብሰን እሱን እንድንመስል ስለሚፈልግ ምን ያደርጋል? ንጹሕ ሁኑ ይላል። ስለሚያዝንልን ለምን? ኃጢአትን የሚሰራ ሰው የኃጢአት ባሪያ ነው። ኃጢአቱን ሰርቶ ሲጨርስ ሕሊናው ሁልጊዜው በሐዘን ይኖራል። ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት። ባሪያ እንዳንሆን ስለሚፈልግ ሐዘን የሌለበትን ሕይወት እንድንኖር ስለሚፈልግ እግዚአብሔር ንጹሕ ሁኑ የሚለን ለዚያ ነው ማለት ነው። አላችሁ። ስለዚህ መንጻት ሁልጊዜ መንጻትን መለማመድ አለብን። ለእግዚአብሔር በሚመች አካሄድ እንድንሄድ ሁለመናችን ክርስቶሳዊ መሆን አለበት። ከቃሉ ጋር ናችሁ። ሌላው ለምንድን ነው? ለፈቃዱ። ለፈቃዱ አንዱ ምንድን ነው? እንድንነጻ ነው ፈቃዱ። አንዱ እንድንነጻ ፈቃዱ ነው። ሁለተኛ መከራ እንድንቀበል ፈቃዱ ነው። እግዚአብሔር መከራ እንድንቀበል ፈቃዱ ነው። ለምንድን ነው መከራ እንድንቀበል የሚያደርግ እግዚአብሔር የሚለውን ቅድም እንደጠቀስኳቸው አባታችን ርዕሰ መነኮሳት ቅዱስ እንጦንስ ይህን ሲተረጉም እግዚአብሔር በሁለት ምክንያት እኛ እንድንሰቃይ ይፈልጋል ወይም ይፈቅዳል። እንድንሰቃይ ይፈልጋል ማለት የግድ መሰቃየታችን ደስ ያሰኘዋል ማለት ነው። ስንሰቃይ ለሚያሰቃዩን ዝም ይላል። ያኑም ደግሞ ስቃዩ በመጠን እንዲሆን አድርጎ ነው። ያውቃል። ያለ አቅማችን አያሸክፈንም። አባቶቻችን ሲናገሩ ያለ መጠናችሁ እንድትፈተኑ አያደርግም እግዚአብሔር የሚለውን የቅዱስ ጳውሎስ ሲተረጉሙ ምን ይላሉ? ሴት እንኳን የጋኑን በማሰሮ አታስችለውም ይላሉ። የጋኑን ውሃ ስትገለብጥ ማለት ነው። የጋኑን ውሃ ማሰሮ ላይ አትገለብጠው እንደማይችለው ታውቃለችና። እንዲያ ከሆነ እግዚአብሔርማ የማንችለውን መከራ አያመጣም። በአቅማችን እንዲመጣ የሚያደርግ ግን ለምንድን ነው ሲባል ሊያስከብረን ሲፈልግ ነው። መከራውን ድል ስንነሳ ክብራችን በዚያ ስለሚገለጥ ነው። ሁለተኛ አክሊል ሊያቀዳጀን ስለሚፈልግ ነው። በዚህ ነው ይላል። ማር ይስሐቅ ደግሞ የእግዚአብሔር ጸጋ የሚቀመጥበት መዝገብ መከራ ነው ብሎ ይናገራል። የእግዚአብሔር ጸጋ የሚቀመጥበት መዝገብ መከራ ነው። የመከራን ቁልፍ የከፈቱ ሰዎች የጸጋን በረከት ማፈስ ይቻላቸዋል ማለት ነው። ስለዚህ መከራ ውስጥ መከራ አለ። መከራ ውስጥ ምን አለ? ጸጋ አለ። መከራው ዘውድን ይሰጣል። በመከራው የእኛ ብርሃን ለሌሎች ይገለጣል። ዲያብሎስ የእሱን ወዳጆች ለፍትወታቸው እንዲገዙ በማድረግ እንዲዋረዱ ሲያደርጋቸው፣ ሕያው አምላክ እግዚአብሔር ደግሞ ልጆቹን በመከራ ተፈትነው ብርሃናቸው እንዲገለጥ ያደርጋል። ይህንን ቅዱስ ጳውሎስ ስለዚህ ነው እንወድቃለን አንጣልም ብሎ የተናገረው ለዚህ ነው። ማንም አያውቀንም፣ ሁሉ ያውቀናል። ማንም አያውቀንም፣ ሁሉ ያውቀናል ብሎ የተናገረው ስለዚህ ነው። እንዲሁም ቅዱስ ጳውሎስ ይገርመኛል፣ እንዲህ ብሏል። እኔ ዓለምን እንደ ምናምንቴ እቆጥረዋለሁ አለ፣ እንደ ጉድፍ እቆጥረዋለሁ። ስለ ክርስቶስ ጥቅሜን ሁሉ ላጣው እወዳለሁ ይላል። እኔ ይገርመኝ፣ ስለ ክርስቶስ ጥቅሜን ሁሉ ላጣው እወዳለሁ። ለምን ብትሉኝ ይላል ከመ እርብሖ ለክርስቶስ። አማርኛው መጽሐፍ ቅዱስ ምን ይላል? ክርስቶስን እጠቅመው ዘንድ ይላል። ግን ምንድን ነው የሚለው? ክርስቶስን ጥቅም አደርግ ዘንድ ነው ትርጉም። ክርስቶስን ጥቅም አደርግ፣ ምን ልትረባ፣ ምን ልትጠቀም፣ ምን ልታተርፍ ነው ስለ ክርስቶስ የምትጠቀመውን ጥቅም ሁሉ የምታጣ ብትሉኝ ጥቅሜ ክርስቶስ ይሆናል። ጥቅሜ ማን ይሆናል አለ? ከዚያ በኋላ ምን ማለት ነው? በክርስቶስ ደግሞ ዓለሙን መልሶ ያጣውን ምን ያደርገዋል? ትክክለኛ ንግድ እኮ ክርስትና ነው። ትክክለኛ ንግድ ክርስትና። ያጡትን ስለ ክርስቶስ ብለው ዓለምን ያጡትና ያጡትን ዓለም በክርስቶስ ይገዙታል። ቅዱስ ዮሐንስ አፈወርቅ ስለዚህ ጉዳይ ሲናገር ሐዋርያትን ጌታ ምን ብሏቸዋል? ስንቅ፣ አቅማዳ፣ ጫማ በትር አትያዙ፣ ዝም ብላችሁ ሂዱ። አዛይንን ቅዱስ ዮሐንስ አፈወርቅ እንዲህ ማለቱ ነው ብሎ ይተርጉሙ። ለምንት ለክሙ ወርቅ ወብሩር እንዘ ሀሎኩ ምስሌክሙ እግዚኡ ለወርቅ ወለብሩር። የወርቁ ጌታ አብሬያችሁ እያለ ወርቅ እያለው ወርቅ ምን ያደርግላችኋል? የብሩ ጌታ አብሬያችሁ እያለው ብር ምን ያደርግላችኋል? የህብስቱ ጌታ አብሬያችሁ እያለው ስንቅ ምን ያደርግላችኋል? የልብስ ጌታ አብሬያችሁ እያለው ልብስ ምን ያደርግላችኋል ማለቱ ነበረ። ስለዚህ ሐዋርያት በክርስቶስ ሁሉን ገዙት። እንደ መቀማት የማይቆጥሩት ስለዚህ ነው። አንድ ሰው ጥለው ይመንኑና እልፍ ሰው ያፈራል፣ እልፍ ያስከትላል። አንድ ሰው አንድ እናት ጥለው ሄደው ብዙ እናት ያፈራል። አሁን እዚህ ያላችሁ ሁላችሁም ቅድስት አርሴማን በጸሎቷ አታምኑ ታምናለች አይደል? የቅድስት አርሴማ ግን እናቷ ስንት ናት? አንድ እናቷን ጥላ ብትወጣ እነዚህን እህቶቿን አገኘች ማለት ነው። ትርፍ ማለት እኮ ይሄ ነው ማለት ሁለት ሶስት የሰው ዘመኑ ቢበዛ ነው 50 ይሆን 50 ዘመድ ብትተው ይሄ ሁሉ በቅድስት አርሴማ ጸሎት እህቷ ነው። ይሄ እነዚህ ሁሉ እናቶቿ ናቸው። ሁለት ሶስት ወንድም 10 100 ወንድም ብትተው እኛ ወንድሞቿ እኛ ልጆቿ ነው። ማትረፍ ማለት ነው 100 እጥፍ እሰጣቸዋለሁ ማለት ነው። እና ክርስቲያን በመሆናችን ሌሎች ከሚያገኙት የኃጢአት መንደር በመጉደላችን ያንን እንደ መጉደል አንቁጠረው ነው። እንደ መብት መነፈግ ክርስትናን እንደ ቀንበር መቁጠር የለብንም። እንደ ነፃነት ነው መቁጠር ያለብን። ክርስቲያንነት ማለት ቀላል ሸክም ተሸክሞ ከከባድ ሸክም መዳን ማለት ነው። ይሄ ነው ቀላል ሸክም ይሏቸዋል ማለት ነው። ፄው ዘአጣሞ ለልሱህ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ አርዑት ሰናይ መጾር ቀሊል ውእቱ ኢየሱስ ክርስቶስ። አርዑት ሰናይ ልዝብ ቀንበር ቀላል ሸክም እርሱ ክርስቶስ ነው አለ አባ ጊዮርጊስ። ልዝብ ቀንበር በሉ ቀላል ሸክም ማን ነው? እሱ ክርስቶስ ነው አለ። ቀንበሬን በላያችሁ ተሸከሙ፣ ቀንበሬ ልዝብ ሸክሜ ቀላል ነው ያለውን የማቴዎስን ወሰደና ያ ቀንበር ምንድን ነው አለ? ራሱ አለ። አብልታችሁ ይጸደቁ ሳይሆን በልታችሁ ይጸደቁ ነው። ይሄ አይደል ቀላል ሸክም? ከዚህ በላይ ቀላል ሸክም ምን አለ? እኔ በአርአያዬ በአምሳሌ ፈጥሬያችኋለሁ፣ ብትበድሉ ደግሞ ወድቃችሁ ቅሩ ሳይል ጎርጎርዮስ ቅዱስ ጎርጎርዮስ እንደተናገረ አርኀወ ለነ ኆኅተ ንስሐ የንስሐ በር ከፈተልን እንዳለ የመሰማሪያ በር የከፈተልን ለውድቀታችን ትንሣኤ በትር የሚሆን ንስሐን የከፈተልን ከዚህ በላይ ቀላል ሸክም ማን አለ? እሱ ነው በእውነቱ ቀላል ሸክም። ለዚህ የተገቡ መሆን ምን ይባላል አላችሁ? በሉ እንጂ። ስለዚህ ለክርስትና ብለን የምናጣው ነገር ምንጊዜም ትርፍ ነው። በሉ ምንጊዜም ምንድን ነው? ሌሎች ሲዝናኑ እኛ ባንዝናና ምንድን ነው? ሌሎች ሲዘፍኑ እኛ ባንዘፍን ምንድን ነው? ትርፍ ነው። ለእኛ ትርፋችን ነው። ቅዱስ ቄርሎስ እንዲህ ያለ ንስጥሮስ ተከራክሮ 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 ቅዱስ ቄርሎስ መርታት ቢያቅተው አመፅ አስነሳ። ዲያብሎስ በትምህርት ቤተክርስቲያን እንደማይችላት ስለሚያውቅ ምንጊዜም ጦርነት የሚያስነሳ ገጀራን የሚያስነሳ ኋላ ጦርነት ሲያስነሳ ምን ይላል? መስሏችሁ ነው እንጂ በዚህም የምታተርፈው ቤተክርስቲያን ናት። በምኑ በመከራው ብትከራከሩን በእውቀት እናተርፋለን፣ ብትገሉን በሰማዕትነት እናተርፋለን ማለት ነው። ስለዚህ ይህንን ይዘው አባቶቻችን የሚባል በጨለማው መካከል የሚበር የብርሃን ጦር ማለት ቄርሎስ ነው ይሉታል። በክደት ጨለማ ሄዶ የዲያብሎስን የክደት ልብ በምን በትምህርት ሃይማኖት ፍላጻ ጦር የሚወጋ የብርሃን ጦር ማለት ቅዱስ ቄርሎስ ነው ብለው ይገልጣሉ። በዚህ ሁሉ እንድናተርፍ እግዚአብሔር ይርዳን። እንግዲህ ማስተዋላችን እንድንጠብቅ የሚያደርጉን አንድ ሁለት ነገሮች ልንገራችሁ። ይኸው ከቅዱስ እንጦንስ አልወጣሁም። እግዚአብሔር እንድናስታውል የሚያደርጉ ወይም ማስተዋላችን የሚጠብቁልን ነገሮችን ሰጥቶናል ይላል። አንደኛው ራስን መግዛት ይባላል። አንደኛው ራስን መግዛት ነው። ራስን መግዛት፣ ራስን መግዛት አንዱ ነው። አላችሁ? ራስን መግዛት ማለት መግዛት ማለት ማለት ነው።
አቤት፣ እዚህ ተርጉሙት። አቤት ምን ማለት? እስኪ አንድ ሰው ይንገር። አንድ ሰው ይሻላል። እሺ ራስን መሆን፣ ራስን መሆን ምንድን ነው? የምንሰራውን ስራ በራሳችን መረዳት። በጣም ጥሩ። እሺ ራስን መግዛት በጣም ጥሩ። ደግሞ ከወንድሞች አንድ ቶሎ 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 ቶሎ። ራስን መግዛት ምንድን ነው? እሺ
የስጋ ፈቃድ መግታት።
የስጋ ፈቃድን መግታት በጣም ግሩም ነው።
መግታት።
መግዛት ማለት ምን ማለት ነው? አቤት ማስተዳደር፣ መቆጣጠር መቆጣጠር። እሺ ሌላ
ስጋን ለነፍስ ማስገዛት። ስጋን ለነፍስ ማስገዛት።
ስጋን ለነፍስ ማስገዛት። እሺ በጣም ጥሩ። አሁን ምን ራስን መግዛት ማለት ራስን ለተፈጠሩበት ዓላማ መምራት ነው። ዓላማውን ሲስት ወደ ዓላማው መውሰድ ነው። ራስን መግዛት በቃ ይሄ ነው። ወደ ተፈጠረበት ዓላማ መውሰድ ነው። ወደ ተፈጠረበት ዓላማ ሰውን ስንወስደው ያ ምን ይባላል? ራስን መግዛት ማለት ነው። ራስን መግዛት ይባላል ማለት ነው። ይሄ ያልተፈጠረበት አይደለም። ቅድም ትልቅና ዋና ዓላማ ያለው ሰው ምን ይባላል ነው ያለው? አስተዋይ ይባላል። ትልቅና ዋና ዓላማ ምንድነው? የዘላለም ሕይወት ነው። ከዚያ የሚያወጣውን ነገር እንዳይሰራ ሰውነትን ማስተዳደር ይህ ምን ይባላል? ራስን መግዛት ይባላል። ለዚያ የማይሆኑትን እንዳይሰራቸው፣ ለዚያ የሚሆኑትን እንዲሰራቸው፣ ለክፉዎቹ እንዳይተጋ፣ ለመልካሞቹ እንዳይሰንፍ የምናደርግበት ይሄ ምን ይባላል? ራስን መግዛት ይባላል። እንዳላችሁት ስጋን ለነፍስ ነፍስን ለእግዚአብሔር ማስገዛት ነው። ይሄ የሆነ እንደሆነ ምን ይባላል? ማስተዋል ይባላል። ስጋ ለነፍስ እንዲገዛ ማስተዋል ይገባል። ማስተዋል የሚባለው ደግሞ ምንድነው? ህሊና ነው። ህሊና አይነ ነፍስ ይባላል። አይነ ነፍስ ይባላል። ስለዚህ ህሊናችን ማስተዋል ሲችል ልብ መጠበቅ ይችላል። ሰው ራሱን የሚገዛው ከውስጥ ወደ ውጭ አይደለም፣ ከውጭ ወደ ውስጥ አይደለም፣ ከውስጥ ወደ ውጭ ነው። ህሊና አይን ነው። ህሊና ሲበራ ልብ ያስተውላል። ልብ ሲያስተውል ልብ በእናት አህያ፣ ህዋሳት ደግሞ በግልገል አህያ ተመስለዋል። በአረጋዊ መንፈሳዊ እናት አህያ ሜዳ ላይ ከታሰረች ግልገሉ አህያ የትም አይደርስም። እናቲቱን ከገደል ጫፍ ካሰርናት ግልገሉ ገደል ይገባል። ልብ በእግዚአብሔር ፍቅር ከታሰረ ህዋሳት የትም አይደርሱም። ልብ ግን ሲፈታ ህዋሳት ልብ የማይፈልገውን ኃጢአት ይሰራል። እጅም አይንም እነዚህ ማለት ነው። ስለዚህ ልባችን እንዲታሰር ህሊናችን ማስተዋል አለበት። እንድናስተውል ደግሞ ራሳችን መግዛት አለበት። እነዚህ ሁሉ ተመጋጋቢዎች ናቸው። እንደ ራሳችን እንድንገዛ ማስተዋል የሚጠበቀው ዓላማችን ላይ አይናችንን በማሳረፍ ነው። ያ ዓላማችን ምንድነው? ሰማያዊ ህይወታችን ነው። መጨረሻ ላይ ሄደን የምንደርስበት ይሄ ነው ራስን መግዛት። ሌላው ምን ይባላል? ተአቅቦ ይባላል። ተአቅቦ የሚባለው ተአቅቦ ይላል ሰው። ተአቅቦ ነው የሚባል፣ ተአቅቦ ይባላል። ተአቅቦ ነው የቤተ ክርስቲያን ቋንቋ ነው። ተአቅቦ ሁለት ፍቺ ነው ያለው። አንድ መጠንቀቅ ነው። ሁለተኛ ምንድነው? መገታት ነው። መገታት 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 ማለት ለነፍሳችን ጎጂ የሆነው ነገር በሌላ ሰው አቅራቢነት፣ በሰይጣን አቅራቢነትና በራሳችን ስንፍና ወደኛ ሲመጣ ለዚያ ለተሸነፍንለት ነገር እንዳንወድቅ እምቢ ማለት መቻል ነው። ለዚያ ምን ማድረግ ይገባል? ፍቅርን አይቶ ያን መስዋዕትነት እንደሆነ ማሰብ ነው። አይዟችሁ፣ ምን ሆናችሁ? አዎ፣ የሚወዱትን ነገር ለእግዚአብሔር ብሎ መተው መስዋዕትነት ይባላል። ልብ ብላችሁ ስሙኝ። የሚወዱትን ነገር ለእግዚአብሔር ብሎ መተው መስዋዕትነት ይገባል። ራሳችን እንድንገታ ዓላማችንን ማወቅ አለብን። ዓላማችንን አውቀን ደግሞ እንዳንወድቅ አሁንም የሚጠብቀን ምን ይሆናል? ፍቅር ይሆናል። ፍቅርን የሚጠብቀው ምን ይሆናል? መስዋዕትነት ይሆናል። ሁልጊዜ የለመድነውና የምንንከባለልበት ኃጢአት ወደኛ ሲመጣ ላለመሸነፍ ይህ ለእግዚአብሔር የማቀርበው መስዋዕት ነው ብሎ ለራስ መንገር ነው። በዚህ ጠንክረን እንተዋለን ማለት ነው። የሰባ ፍሪዳ ከሚሰጥ በላይ ፈቃዱን ለእግዚአብሔር የተወሰው መስዋዕት ነው። ፈቃዱን ለእግዚአብሔር ስጋው አስጨንቆ ስራው ስራው የሚለውን ነገር ለእግዚአብሔር ብሎ መተው ትልቅ መስዋዕት ነው። የዚህም ትልቅነት ማወቅ የምን ይባላል? ማስተዋል። አንዱም ማናስተውለው ምን እንደሆነ ታውቃላችሁ? ጥሩ ክርስቲያን መሆን ያልወሰንበት ጊዜ የለም። ክፉ ልማዶቻችን ለማቆም ያልወሰንበት ጊዜ የለም። የማናቆምበት ምክንያት ምንድን ነው ካላችሁኝ፣ ችግሩ ሳይመጣ አንሰራ የምንልና ችግሩ ሲመጣ የሚመጣውን አስከፊ ስሜትና መሸነፍ መስዋዕትነት እንደሚያስከፍለን አናስተውልም። ድሮም መስቀል መሸከም እንዳለው አናስተውልም። እጅግ የሚወዱትንና ልብ የታሰረበትን ነገር እርግፍ አድርጎ መተው መስዋዕትነት ይጠይቃል። ድሮም ክርስትና መስቀል መሸከም ነው፣ መስዋዕትነት መክፈል ነው። በዚህ መቁረጥ ነው። ለዚህ ሕግ ደግሞ መገዛት ነው። የምን ይባላል? ማስተዋል ነው። ኧረ በሉ። ለምሳሌ ሰይጣን በጣም ያደባል። ሰይጣንና ውሻ ተመላላሾች ናቸው ይላል መጽሐፍ። ያደባል። ምን ይላል መሰላችሁ? አንድ ወር ሁለት ወር የተውትን ኃጢአት መልሶ ሊጥል ሲል የወደቅንበትን ነገር መጀመሪያ አያሳየንም። የሚያሳየን በምን ይመስላችኋል? በዙሪያው ነው የሚያሳየን። በዙሪያው ይመጣል። ዙሪያዋን ቀስ አድርጎ ቀስ አድርጎ ቀስ። ለምሳሌ አንዳንድ ሰው ብዙ ወጣት እንግዲህ አግኝቼም ስለማማከር ፊልም የማየት ሱስ ያለበት ሰው ይኖራል። ፊልም የማየት ሱሱን ወር ካቆመ በኋላ ምን ያደርገዋል? ምን ያደርገዋል? ዜና እስኪ ልመልከት። ቀጥታ ፊልም እንደማያይለት ሰይጣን ይሄን ጠንቅቆ ያውቃል። ምን ያደርገዋል? ዜና ይላል። ከዚያ ዜና መመልከት የጀመረውን ሰውዬ ምን ያደርጋለታል? ያልፈለገው ፊልም ከችልለታል። እስኪ ልየው ልየው ምንም አይደለም ብሎ ይገባል። በዚያው ንግባይ እንተነግር ጠልቆ ይቀራል ሰው ማለት ነው። ስለዚህ መሆን ያለበት ነገር ምንድን ነው ሲባል ሰይጣን ሲያደባል ማወቅ። ማስተዋል ማለት ሰይጣን ሲያደባል ማወቅ። ሰይጣን ሰውን ሊጥል ሲፈልግ መጀመሪያ ጸሎት ነው የሚያስቋርጠው። ጸሎት ያስቋርጣል። በተለይ የዝሙት ሰይጣን ማለት ነው። የስድብ ሰይጣን ወሬ ነው የሚያስወድደው ይላል አረጋዊ መንፈሳዊ። የስድብ ሰይጣን የሚያስወድዳል ከሰው ጋር አውሩ አውሩ ይላል። ለምን ሲባል ከሚያወሩት ሰው ጋር አንድ የሚያስቀይም ነገር አያጡልኝም፣ ሲቀየሙ መሳደባቸው አይቀርም ብሎ ይላል። ሰው ይበላል ላውራ ላውራ ያሰኛል። ይሄ የስድብና የቁጣ ሰይጣን ነው። የዝሙት ሰይጣን ደግሞ ጸሎት አቋርጡ ማለትና ተኙ ማለት ነው የሚያመጣው። ከእግር ጥፍር እስከ ራስ ጠጉር ያለውን አካል ወገቡን እንደተመታ እባብ ቅጥቅጥ አድርጎ ዝም ብሎ ተኙ ማለት ነው። ከተኙ በኋላ የሚለዋል። ከዚያ በኋላ ክፉ ሐሳብን አጥሩ ፈርሷልና በሕሊናው ላይ ለመዝራት የተከፈተ ዘንጉ ያለለት ይሆንለታል። ከዚያ በኋላ ሰውየውን ጨልጦ ገልብጦ ያልፈለገውን ኃጢአት እንዲሰራ ያደርገዋል። እየሰማችሁ ነው። ስለዚህ ጸሎት አቋርጡ አቋርጡ ሲለምን ማለት ይችን መረዳት እስቲ በሉ። ሰይጣን ዝም ሲል በሉ ስልት እየቀየረ እንጂ ትቶ እንዳይመስል። ስለዚህ ወሬ ነው። አሁን ወሬ ሆኖኛል። ወሬ ነው ከተውኩት እንዲህ አይነት አለ። ወሬ ነው፣ ወሬ ነው፣ ወሬ ነው። እባካችሁ ይሄ እኔ እንዲህ አይነት ነገር ካቆምኩ ወሬ ነው ካላችሁ ይሄ ራሱ ወሬ ነው። እውነቴን ነው የምነግራችሁ ማለት እንደዚህ አትበሉ። ሰይጣን በጣም አድሚታ ነው። ተጠንቀቁ። በማትፈልግ ዳር ዳሩ ሲጀምራችሁ ገነግ ብላ መንቃት ነው። በዚህ ዓለም ላይ ሰይጣን የሚጠላው አንደኛ ሰው ምን አይነት ሰው እንደሆነ ነገር ታውቃላችሁ? ተንኮሉን የሚያውቅበት ሰው በጣም ነው የሚደንቀኝ። ቅዱስ ጳውሎስ ለዚህ ነው በሰይጣን እንዳንታለል ተንኮሉን አንስተውም ብሎ የተናገረ ሁለተኛ ቆሮንቶስ ምዕራፍ 2 ላይ በሰይጣን እንዳንታለል ተንኮሉን አንስተው። ማዘናጋት ተንኮሉ ነው። የማይጨበጥ ተስፋ መስጠት ተንኮሉ ነው። ተስፋ አስቆርጦ ኃጢአት ማሰራት ተንኮሉ ነው። ይህን ሁሉ መረዳት መቻል ማስተዋል ይባላል። እግዚአብሔር ማስተዋልን ያድላል። ራሳችን ምን ማድረግ መግታት፣ መግታት በሉ እንጂ መግታት ማለት ምን ማለት ነው? ለእግዚአብሔር ፈቃዳችንን መሰዋት። እስኪ በሉ፣ እስኪ በሉ በሉ። ለእግዚአብሔር ፈቃዳችንን ምን ማድረግ? ይሄ አንዱ የምናስተውልበት መንገድ ነው።
ከቃሉ ጋር ናችሁ? ሶስተኛው ጽናት። ሁለት ነው የቀሩኝ፣ እየጨረስኩ ነው። ሶስተኛው ጽናት ይባላል። ምን ይባላል አልኳችሁ? ጽናት ይባላል። ጽናት የሚባለው ምንድን ነው? ጽናት የሚባለው የሚሰለችን ነገር ሁልጊዜ ይዞ መኖር ነው። እስኪ በሉ። ግን ምን ይሆናል አለበት? መልካም ግን መልካም የሆነ የሚሰለች ግን መልካምና ጽድቅ የሆነውን ነገር ስንት ቀን ይዞ መኖር? በሉ እንጂ። ምን አላችሁ? አዎ። ለምሳሌ አይምሯችን አሁን እኛ ቋንቋ ለመጠቀም ይቅርታ ስለምንግባባ እናንተም እኔም በጥራዝ ነጠቅ አንዳንድ ጊዜ ብኳሽ እንደ እንግሊዝኛ ቃል ያለ ብናገር ችግር የለም አይደል? ችግር የለም ኩሸት እና comfort zone ይባላል አይደል? በሉ እንጂ። ምን አላችሁ? ምን comfort zone ማለት ምን ማለት ነው? ምቹ ነገር ነው። እና ያችን እንድትነካብን ምን አንልም አንፈልግም። እና ሁላችን የምንኖረው አሁን በምንድን ነው? በ comfort zone ነው። በዚያ ማዕቀፍ ውስጥ ተቀምጠን ነው የምንሽከረከረው። ለምሳሌ ምን ይላል? ምን ይላል ተሜ? ተሜ ለምሳሌ ምን ይላል? እናንተ ማለት ነው ጥሩ ስሜት አይሰማኝም ዛሬ፣ እኔ እንጃ በቃ disappointed ነኝ ዛሬ ምን እንደሆነ አያችሁ። ስለዚህ አጥና ሲባል ዛሬ ጥሩ አይደለም፣ ዛሬ ጥሩ አይደለም፣ እንጃ ጉባኤ ዛሬ ጥሩ አይደለም። ስለዚህ እንዲህ አይነት ሰዎች የሚሰሩም የሚጸድቁም በ comfort zone ውስጥ ሆኖ ነው ማለት የሚፈልጉት። እንደዚህ ያለ ነገር የለም ወገኖች። ክርስቲያን ተሆኖ በ comfort zone ውስጥ ሆኖ የለም። እንዲህ ያለ በቃ ደስ የሚለኝ አይምሮ ሲይዘኝ አነባለሁ። ይቅርታል የሆነ ጊዜ ስስተካከል እንደው ቤተክርስቲያን ጸልያለሁ ብዬ አስባለሁ ይላል። መቼም አትስተካከሉ። መቼም ቢሆን ማለት በማይመች ነገር ውስጥ ሆኖ እግዚአብሔር ማሰብ ነው። በማይመች ጊዜም ውስጥ ሆኖ በማይመች አስተሳሰብ ውስጥ ሆኖ ማለት ምን ማለት ነው? ሕሊናችን ደስ ባልተሰኘበት ሰዓት ያንብ፣ ይጸልይ፣ ይልመድ። የሰው ልጅ እኮ እንደ አትክልት ነው። መጽሐፍ እንደ መጽሐፈ መነኮሳት ላይ አድርገው ምሳሌ ተነግሯል። አትክልት ቤት ውስጥ ቢያድግ ምን ያጥረዋል? ምን ያጣል? ቶሎ ቶሎ ቶሎ። አቤት ፀሐይ ላይ አጥቶ፣ እሺ፣ ፀሐይ ሲያጣ ምን ይሆናል? ሽባ ይሆናል አይደለም? ሽባ ይሆናል። እሺ፣ ዝናብ አልባ ፀሐይ ላይ ቢበቅል ምን ይሆናል? ምን አቤት በቃ ክርስቲያን እንደዚያ ነው። እንደ ፀሐይ መከራ ያስፈልገዋል። እንደ ዝናብ የእግዚአብሔር ቸርነት ያስፈልገዋል። እረፍት ያስፈልገዋል። ዝም ብሎ ፀሐይ ብቻ ቢሆን ይደርቃል። ዝም ብሎ መከራ ብቻ ቢሆን ምን ይሆናል? ተስፋ ይቆርጣል። ዝም ብሎ ዝናብ ብቻ ቢሆን ሽባ ይሆናል። ፀሐይ ብቻ ቢሆን ፀሐይ ባይኖር መከራ የሌለበት ክርስቲያን ሸባ ነው። ስለዚህ ሲመቸን መጸለይ፣ ሲመቸን መነሳት፣ ሲመቸን ማቋረጥ፣ ሲመቸን ሌሊት መነሳት፣ እንዲህ ያለውን ነገር ማስገዛት መግራት መቻል ነው። ይህን ለረጅም ጊዜ ደግሞ ይዞ መዝለቅ፣ ለ40 ቀን ለ50 ቀን የጀመርነውን ክርስትና ተዋግተን ይዝለን መዝለቅ፣ ያንን ደግሞ ለሌላ 50 ቀን ይዞ መዝለቅ፣ ያንን ለሌላ 50 ቀን ይዞ መዝለቅ፣ ያንን ለሌላ 50 ቀን ይዞ መዝለቅ፣ ያንን ለሌላ 50 ወራት ይዞ መዝለቅ፣ ያንን ለሌላ 50 ዓመት ይዞ መዝለቅ፣ ያንን እስከ መጨረሻው ይዞ መዝለቅ፣ ያንን እስከ ሞት ድረስ የታመንከውን መባል ማለት ነው። ይሄ ማለት ነው። እና ክርስትና የጽድቅ ትንሽ የለም። ጽድቅ ጽድቅ የምትሆነው ተጀምራ ሲጸናባት እንጂ ለከፍ ለከፍ ማለት አይደለም። ገድለ ተክለ ሃይማኖትን ጀምሮ ገድለ ገብረ መንፈስ ቅዱስ፣ ገድለ ገብረ መንፈስ ቅዱስ ጀምሮ ገድለ አርሴማ፣ ገድለ አርሴማ ጀምሮ ገድለ አቡነ አረጋዊ ማለት አይደለም። የጀመሩትን ለብዙ ጊዜ ይዞ መዝለቅ ጽናት ይባላል። ከቃሉ ጋር ናችሁ። ጽናትን ደግሞ የምንጠብቅበት ደግሞ ትዕግስት ይባላል። ጽናትን የምንጠብቅበት ትዕግስት ይባላል። እስኪ ትዕግስት በሉ። ምን አላችሁ? ጽናት ተቋቁሞ ችግሩን መያዝ ነው። ችግሩን ይዞ ስራ መስራት ነው። ችሎ ተወው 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 እያለ ዓይን ብታሰናክልህ አግዙ አግዙ፣ እጅ ብታሰናክልህ፣ እግር ብታሰናክልህ፣ ይሄ እጅና እግርን ቁረጥ አይደለም። ቁም ነገሩ ምንድን ነው? እነዚህ ነገሮች አልታዘዝም ቢሉህ ፈቃዳቸውን ቁረጥባቸው። እስኪ በሉ ፈቃዳቸውን ምን በልባቸው። ዓይን እንዲህ ብዬ አልጸልይም ብትልህ ምን በላት ነው? እምቢ ብለህ ጸልይ። መተኛ ነው የምትፈልግ ብለህ ብትልህ እምቢ ብለህ አንቅተህ ጸልይ።
እጅ አልሰጥም ብትል እምቢ ብለህ ስጥባት። እግሬ መቀመጥ ነው መተኛ የምትፈልግ እምቢ ብለህ ቆመህ ጸልይ። ቁረጣት ማለት ፈቃዷን ቁረጠው ነው። እግርህን በመጋዝ ቁረጥ ማለት አይደለም። ለዚህ ጽናት ያስፈልጋል። ለጽናቱ ምን ያስፈልጋል? ትዕግስት በሉ። ምን አላችሁ? ማንን ነው የምንታገሰው? ጽናቱ በመሸከም፣ ትዕግስቱ ደግሞ እስኪያልፍ መታገስ ነው። እስኪያልፍ በሉ። ይኸውላችሁ የምንታገሰው አንደኛ ራሳችን ነው፣ ሁለተኛ እግዚአብሔር ነው። ራሳችን የምንታገሰው ምንድን ነው? የስጋ ፈቃድ እንደ እንግዳ ነው። እንደ ምንድን ነው ያልኩት? አይዟችሁ። አቤት። የሆነ እንግዳ መጣ። የሆነ እንግዳ መጥቶ እኛ ቤት መጥቶ ከዚያ በኋላ ለአንድ ቀን ሆዳም ሆነ። ይህንን እንግዳ ምን ማድረግ ነው? አቤት። ምክንያቱም ነገ ይሄዳል እንጂ በሉ፣ ነገ ይሄዳልና በሉ። ጨምሩ ጨምሩ፣ ድገሙት ድገሙት። አዎ፣ ሰይጣን በገዛ የሕሊናችን ፈቃድ ፈትኖ የሚጥለን ለምን ይመስላችኋል? ይሄ ያልፋል ብለን ስለማናስብ አስጨንቆ አስጠብቦ ሁሉ ስለማይዘረዘር እንጂ መጽሐፈ መነኮሳት እኮ ብድግ በደንብ አድርጎ ዘርዝሮ ተናግሯል። በተለይ አሁን የዝሙት ሰይጣን ታንቄ ልሙት የሚያስብልበት ጊዜ አለ ይላል። አረገ መንፈሳዊ ታንቄ ልሙት ያሰኛል ይላል። እምቢ ካለ ቢያንስ ከስዕሉ ፊት ተንከባለል ይላል። እንዲህ ብሎ ይነገራል። ቢያም ካቃተ ሰው ወዳለበት ሩጥ እንዳይጥልህ ይላል። ይህን ያህል አስቸጋሪ ነው። ስለዚህ ምን ማለት ነው? የስጋ ፈቃድ እንግዳ ነው ማለት ሲባሉ የስጋ ፈቃድ እሺ፣ 3 ሰዓት የምታገሰው 4 ሰዓት የምታገሰው ከዚያ በኋላ ምን ይላል? ያልፋል በሉ እንጂ። አንድ ቀን የምንታገሰው ምን ያደርጋል? ያልፋል። ትዕግስት ያስፈልጋል። ስጋችን እስኪያልፍ ፈቃዱ እስኪያልፍለት እንዲህ አለ። ነቢዩ ናታን መጣና እንዲህ አለ። ምን አለ? ለቅዱስ ዳዊት፣ ቅዱስ ዳዊት የኦርዮን ሚስት ቀምቶ ሳለ ንጉሥ አቤት፣ አንድ ሰው ነበረ። እሺ፣ ብዙ በጎች አሉት። እሺ፣ አንድ ድሃ ነበረ። እሺ፣ ምን አንዲት በግ ያለችው። እሺ፣ ያ ብዙ በግ ያለው ሰውዬ አንድ በግ ያለችውን ሴትዮ እንግዳ ቢመጣበት ወስዶ አረደበት። ምን ይመጣበት ነው ያለ? እንግዳ ይመጣ። ባለ ብዙ በግ ማን ነው? ቅዱስ ዳዊት ብዙ ሴቶች ነበሩትና። ባለ አንድ በግ ማን ነው? አንድ ሚስት አለችውና። ማን ወስዶ አረደበት? ቅዱስ ዳዊት። ምን መጥቶበት? እንግዳ። እንግዳ ምንድን ነው? የስጋ ፈቃድ። ለምን እንግዳ ተባለ? እንግዳ አድሮ መሄዱ እንደማይቀር የስጋ ፈቃድ ማለፉ አይቀርም። በሉ አግዙ፣ ጨምሩት ይሄን ቃል። እንግዳ አድሮ መሄዱ እንደማይቀር፣ ደርሶ መሄዱ እንደማይቀር የስጋ ፈቃድ ከታገሱት ማለፉ አይቀርም። ይሄ ነው። ስለዚህ እንግዳ መጥቶበት አረደበታል። ሕያው እግዚአብሔርን በግዛቴ እንዲህ ያለ ሰው ካለ ከጉድጓድ ተጥሎ ከብት ይነዳበታል። ይዋል ቅዱስ ዳዊት ኦ ንጉሥ ፈታሕከ በርእስከ፣ ያ ሰው አንተ ነህ በራስህ ፈረድክ አለው። ነኝ ብሎ የፈረደውን ፍርድ ተቀብሎ አለቀሰ። ከመሬት ላይ ወድቆ እያለቀሰ ጉድጓድ አስቆፍሮ በእንባው የበቀለው ሰርዶ ተብትቦ እስከሚይዘው ድረስ አልቅሶ ኋላ መጥተው ጋሻ ጃግሬዎቹ ቁርጥ ቁርጥ አድርገው ይህንን አረሙን ቆርጠው ነው ቅዱስ ዳዊትን ያስነሱት። እንዲህ አድርጎ ንስሐ ገባ። ንስሐ ከዳዊት ማስተስረይ ከናታን ይላል ቅዱስ ባስልዮስ ዘቂሳርያ። ንስሐ ከዳዊት ማስተስረይ ከማን? ከናታን። ንስሐ ከሕዝብ ማስተስረይ ከካህናት ማለት ነው። ስለዚህ የስጋ ፈቃድ እንግዳ ነውና እንታገስ። እስኪ እንታገስ በሉ። ምን አላችሁኝ? የመጨረሻ ደግሞ ስንታገስ ተመልከቱ። እስከ መቼ ድረስ ነው የማልለወጠው በሉ። ይሄ ጥሩ ጥያቄም ነው፣ ጅል ጥያቄም ነው። ጅል ጥያቄ የሚሆነው ምንድን ነው? እስከ መቼ ነው የማልለወጠው እየጸለይኩ፣ ስለዚህ አልጸልይም። ይሄ ምን ይሆናል ማለት ነው? ይሄ ጅልነት ይባላል ማለት ነው። ይሄ ጅልነት ይባላል። አንድ መነኩሴ ሄደና አባ ሲሶይ ለሚባል አባት እንዲህ አላቸው፣ እስከ ማእዜኑ እነብር እንዘ እወድቅ ወእትነሣእ አላቸው። እስከ መቼ ድረስ ስወድቅ ስነሳ እኖራለሁ? እስኪ በሉ ስወድቅ ስነሳ መለሱለት።
እንዲህ ነው እንጂ ይቅርታ ይቅር በሉ። ዛሬ አበዛው ይቅርታ መሰለኝ። እሺ አባ ወደቅኩ አላቸው። ተንስ ተነስ። በሌላ ቀን ሄዶ አባ ወደቅኩ አላቸው። ተነስ። አባ ወደቅኩ አላቸው። ተነስ። ሰባት ጊዜ አባ ወደቅኩ ተነስ። አባ በሰባተኛው እስከ መቼ ነው የምወድቅ የምነሳው አላቸው። እስከ ትበድር እስከምትቀድም ድረስ። ምን እስከምትል ድረስ? እስከምትቀድም። ምን አሉት መሰላችሁ? ኃጢአትን በንጽህና ሞትን በንስሐ እስከምትቀድም ድረስ። ኃጢአትን በንጽህና በምን? ሞትን በምን? በንስሐ። ሰው ሁሉ ባለበት ይሄዳልና አለው ሊቁ። ሰው ሁሉ ምን ባለበት ይሄዳል? ትናንት በደልክ፣ በድለህ እንደ በደልክ እንዳትሄድ ወዲያው ምን በል ነው? ተነስ። እንደተነሳ ከሄድክ ትድናለህ። ስለዚህ ሁልጊዜ አትበድል። የምትበድል ከሆነ ግን ሁልጊዜ ተነስ። ሁልጊዜ የምትወድቅ ከሆነ ሁልጊዜ ምን በል? ሁልጊዜ ተነስ። ይህንን ማስተዋል ይገባል ማለት ነው። እስከ መቼ ነው ማንለው? እንለወጣለን። አንዱ የሰይጣን ተንኮሉ እንድንወድቅ ማድረግ ነው። ከወደቅን ደግሞ ምን ያደርጋል? እስከ መቼ ነው የማልለወጥ? ስለዚህ የእኔ ጸሎት ምን ይረባል ብለን እንደ ውዳቂ አስበን የባሰ ወደ ከፋ ኃጢአት እንድንሄድ ማድረግ ነው። ስለዚህ ምን ማድረግ ነው? ምንጊዜም እየወደቅኩም ቢሆን የእግዚአብሔር ነው። እግዚአብሔር መሐሪው መስተሣህል ርሑቀ መዓት ወብዙኃ ምሕረት ነው። ወበከመ ይምህር አብ ውሉዶ ከማሁ እግዚአብሔር ይምህሮሙ ለእለ ያፈቅርዎ። አብ ለልጆቹ እንደሚራራ እግዚአብሔር እንዲሁ ለሰዎች ምን ያደርጋል? አባት ለልጁ እንደሚራራ እግዚአብሔር ለልጆቹ ይራራል። እግዚአብሔር ቸር ነው፣ የምሕረት ባህር ነው። መመለስ ይጠይቃል። አፍራችሁ አትጥፉ። የግቢ ጉባኤ ተማሪ በተለይ ስራ አስፈጻሚ ሆኖ እንደዚያ እንደዚያ ወደ ሶስተኛ ዓመት ወደዚያ እንደዚያ ሲቃጣው fresh መቼም ጳጳስ አይደል እንደዚያ እንደዚያ። ከዛ ሶስተኛ ዓመት ላይ ነጠላዋን ምጥር፣ ሱሪዋን ቀጠን፣ የሴቱን ቀሚስ እጥር ዘንደ እያለ ይመጣል አይደለም። ኋላ መጨረሻ ላይ ፀጉርን ፍትል፣ ጭፈራም ጭምር፣ ጫትም መቃም እንደዛ እያለ ይመጣና ኋላ ይጠፋ። ኋላ ምን ይላል መሰላችሁ? ሙልጭ ብሎ ይጠፋል። ለምንድን ነው የሚጠፋው? እንዴት እንዲሁኝ ይሄዳለሁ? ደግሞ በጣም የሚገርመው ደግሞ ከመጥፋቱ በላይ ና የሚለው ሌላ ጓደኛ ካገኘ ይቆጣል። ቄሴ የራሳችሁን ጽደቁ እስኪ እናያችሁ፣ እናንተ ያመጣችሁን ለውጥ አይተን እንከተላለን ይላል ደግሞ ማለት ነው። እንደዚህ አትበሉ፣ ሲሆን አትውደቁ፣ በቀን ከቤተክርስቲያን አትውጡ። ለመለወጥም በቤቱ መኖር ያስፈልገናል። በሉ እስኪ ለመለወጥም በሉ በቤቱ መኖር ምን ይልናል? ስለዚህ እግዚአብሔር ቢዘገይም አይቀርም። ምን ይላል? ተአገሶ ለእግዚአብሔር ወዕቀብ ፍኖቶ ወውእቱ ይሬስየከ ከመ ትረሳ ለምድር። እግዚአብሔርን ታገሰው ጎዳናውንም ጠብቅ። ታገሰው ማለት ማለት ነው ጠይቀህ ያልተመለሰልህ ቢመስል ቆየው። አዳምና ሔዋን ስንት ዓመት ነው የቆዩት? 5500። እኛ እኮ አምስቱ ዓመት እኮ አልጠበቅነውም። እግዚአብሔር መቼ ጠብቀነው ነው ሲል እና ወደ እግዚአብሔር ቆይተን ደጅ እንጽና፣ በማመን ባለመጠራጠር፣ በተስፋ ቃል ኪዳኑን በማመን እኔ ከእናንተ ጋር ነኝ ያለውን ጠብቀን እንቆየው። እግዚአብሔር እኛ ካስቀመጠን ቦታ ካልታጣን እሱ ከቆምንበት ቦታ መድረሱ አይቀርም። ስለዚህ ቅዱስ እንጦንስ ሲጠቀልለው ምን ይላል? እግዚአብሔርን አውቃ አምናውና ታምናው የምትኖር ነፍስ አስተዋይ ነፍስ በእውነት ይህች ናት ይላል። እግዚአብሔርን አውቀው በሉ አምናውና ታምናው የምትኖር ነፍስ በእውነት ይቺ አስተዋይ ናት። ለሁላችንም አስተዋይ ልቦና ያስበን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆየን።